ቢስሚላህ ራህማን ራሂም ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይኸው አሁን የምንገኘው በእናካፍል ፕሮግራማችን ላይ ነን። ከአዲስ አበባ 290 310፣ ከአዲስ አበባ 310 ኪሎ ሜትር ርቀት ይርጋለም ሀገር ነው የምንገኘው።
310።
እንግዲህ በእናካፍል ፕሮግራማችን ሰው ሀሳቡን ያካፍላል፣ ገንዘቡን ያካፍላል፣ ከቁም ሳጥኑ አውጥቶ ልብሱን ሊያካፍል ይችላል። የተለያዩ ነገሮች፣ ተሞክሮች፣ ልምድ የምንከፋፈልበትና እናንተ እውቀት ልምድ የምትይዙበት ፕሮግራማችን ነው። ዛሬ ደግሞ ከአዲስ አበባ 310 ኪሎ ሜትር ርቀን ይርጋለም ላይ ከአንድ ወንድማችን ጋር ነው ያለነው። ይህ ወንድማችን ዛሬ ኢደል አድሃን አረፋን በዓል ዛሬ እኛ ጋር እያከበረ ነው፣ እሱም እያከበረ ነው። ከተወሰነ ዓመት በፊት ደግሞ ይሄን በዓል አያከብረውም ነበር፣ ነጋዴ ነው። በዚህ ዙሪያ ላይ አጠር ያለ ቆይታ እናደርጋለን ከወንድማችን አሚር ጋር። በመጀመሪያ እሱ ሙሉ ስሙን ያስተዋውቅልናል። ከዛ ያለውን እየጠያየቅን በዓላችንን በደማቅ ሁኔታ እናከብራለን። ሰላም አለይኩም ወረህመቱላሂ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
በመጀመሪያ እስኪ ስምህን አስተዋውቅልኝ።
ስሜ አሚር ወልደ ገብርኤል።
Okay፣ አሁን እንግዲህ ያው የማካፈል ፕሮግራሙ ኢድን እያከበርን ነው፣ የኢደል አድሃን አረፋ በዓልን ምንድን ነው የምታካፍለን? አንተ አሁን ለምሳሌ ነጋዴ ነህ፣ ማሻአላህ፣ እዚህ ከተማ ተወልደህ ነው ያደግከው የሚል ያው የተነገረኝ ነገር አለና እንዴት ጀመርክ? እስኪ ስለ ንግዱ እንምጣና ስለ ስራው፣ ከዛ ደግሞ ወደዛኛው ጉዳይ እንገባለን።
ማሻአላህ ተባረከላ። እንግዲህ እድገቴም ትምህርቴም አዋሳ ላይ ነው። በመጀመሪያ ትምህርቴን ተምሬ እንዳጠናቀቅኩ የንግዱ ዝንባሌ ውስጤ ላይ መኖሩን ወላጅ አባቴ በማየት ወደ ንግዱ እንድገባ የረዳኝ በመጀመሪያ የቤተሰቦቼ ድጋፍ ነው። ከቤተሰቦቼ ድጋፍ አጠገባቸው ሆኜ ሸቀጣ ሸቀጥን ሱቅ በትንሹ በቅርጮ ነገር ነው የጀመርኩት። ከዛ ከፍ እያለ እያደጉ saving ን በወላጆቼ እያስተማሩኝ ያው ተሽከርካሪ መኪና ገዝቼ፣ እነዚህ መኪኖች ደግሞ እህል ነጋዴ ሆንኩ። ወደ እህል ንግዱ ደግሞ እያዘነበልኩ ከሀዋሳ ይርጋለም ያው እህል ልነግድ ይርጋለም ከተማ መጣው። የእህል በምነግድ ሰዓት እንግዲህ አላህ የወፈቀኝና ውዷ ባለቤቴ ከድጃ መሐመድን ተዋወቅኳት። ከዛ በፊት ያው የሌላ እምነት ተከታይ ነኝ። በብዙ በንግድ ልውውጥ ከብዙ የሙስሊም ማህበረሰቦች ጋር እገናኝ ነበረ። ብዙ ነገር የሚስበኝም ነገር ስለነበረ የእምነትም ጉዳይ የአማናም ጉዳይ ትልቅ ነገር የተማርኩበት ነው። እንደ ነጋዴ በመሆኔ መጠን ከሂሳብ ንክኪዎች ጋርም ስላለ ከዛ ለህይወቴ አጋሬ ትሆነኛለች የሚለውን ሀሳብ ለወላጆቼ ያማከርኳቸው። የእምነት ጉዳይ እንዳለ ይታወቃል። አባቴ የሕክምና ባለሙያ ነው፣ እናቴ መምህር ነበረች። ሳማክራቸው ይህማ ጥሩ ሀሳብ ነው እንደግፋሃለን።
እዚህ ጋ የትዳሯም ጉዳይ እንትን አድርግልኝና ንግዱ ላይ አልሐምዱሊላህ ረብል ዓለሚን አሁን አንተ ቤተሰብ መስርተህ ልጆች ወልደህና ድርጅቶች እያስተዳደርክ የግል የሆኑ ድርጅቶችን ይዘህ ነው ያለው እና ንግዱ ላይ ያሉትን challenge ኦች ስጠኝና ከዛ ወደ ትዳሩም እንመጣለን፣ ወደ እዛኛው ጉዳይም ወደ ዋናው ጉዳይ እንገባለን። ለምን ዛሬ ሀጅ ነው፣ በደስታ እናሳልፈው።
ማሻላ የንግዱ challenge በጣም ከባድ ነው። አዎ፣ ጊዜ የምታባክንበት አይደለም። ዛሬ ላይ ሆነ ስለ ነገ የምታስብበት ህይወት ስለሆነ ንግዱን ያው ተፎካካሪ ሆኖ ያለህን ነገር በጥራትም በደረጃም ተወዳድረ ለመገኘት ዛሬ ላይ ቆመህ አስበህ የምታመጣውንም የምታደርገውንም ነገሮች እያሰብክ ነገ እቅዶችን ፕሮግራሞችን እየቀረስክ ካስቀመጥክ ያው የውጣ ውረዱ ጉዳይ መቼስ ሳይለፋ ሳይደከም እዚህ የሚደረስ ነገር የለም። ትልቁ ነገር እቅድ ሊኖረን ይገባል። እንደ ነጋዴ ማህበረሰብ የዛን እቅድ ስኬት ለማሳካት ምን ደረጃ ላይ ነው ያለሁት፣ ነገ የት ደርሳለሁ የሚለውን ያንን ፕላን እያደረግኩ ያው የእንቅስቃሴ ውጣ ውረዶች ያው ብዙ ውጣ ውረዶችን አሳልፌያለሁ።
ለመድረስ ብዙ ውጣ ውረዶች አሉት። አሁን ተመልካቾቻችን ይሄን ነገር ይሄን ውጣ ውረድ በምን አይነት መንገድ በምን አይነት ትዕግስት ነው ማለፍ ያለባቸው? ብዙ ፈታኝ ነገሮች ከዛ ከንግዱ እንድትወጣ የሚያደርጉ ብዙ ነገሮች አሉና እስኪ ተመልካቾቻችን ወደ ንግድ ውስጥ መግባት የሚፈልጉ ንግድ ውስጥ ያሉትም የተሻለ ደረጃ ለመድረስ ምን ምን ማድረግ አለባቸው?
አዎ፣ ትልቁ ነገር እዚህ ንግድ ውስጥ ያለ ማህበረሰብ ትልቁ የአማና ጉዳይ ነው።
ይህንን አማና በትልቁ ይህንን አማናቸውን ይዘው እዛች ቦታ ላይ እደርሳለሁ የሚለውን የራሳቸውንም ከ customer ም ጋር የሚገናኙትንም ነገሮች ትልቁን ይሄ የተሻለ ለማህበረሰብ ይጠቅማል።
ስራው ላይ መዘልቀቅ።
አዎ፣ ሁሌ ስራውን አክብሮ ሰዓቱን አክብሮ ተገኝቶ ሁል ጊዜ ደንበኛ እየጠበቀ እያስተናገደ መቼስ የማይደረስበት ነገር የለም። እዛ ቦታ ላይ ይደረሳል።
ያው ንግድ ውስጥ ሲገባ ትርፍም አለው ኪሳራም አለው።
አዎ።
ትርፍም አለ ኪሳራ አለ። ትርፍ ኪሳራ በሚመጣበት ሰዓት መደንገጥ፣ ትርፍ ሲመጣ ደግሞ ደረት መንፋት ምናምን የሚባሉ ነገሮች አሉ እና እሱን በምን አይነት ነው መቋቋም የሚችሉት የተሻለ ሰው ለመሆን ማለት ነው፣ የተሻለ ነጋዴ፣ ሀብታም ነጋዴ ለመሆን ማለት ነው።
Well መቼስ ንግዱ ማህበረሰብ ሁሌ ያተርፋለሁ ብለህ ነው የምትገባው። በመሀል ኪሳራ ሊያጋጥሙ ይችላሉ። ግን አንዱ በአንዱ የሚደጋገፍበት ነገር ስለሆነ ያንን የራስ የአያያዝ ነው የሚወስነው። ኪሳራ ውስጥ ሊከት የሚችሉትን ነገሮች ትጠነቀቃለህ። ኪሳራ ሊያጋጥሙ ቢችሉ ዘንድሮ ብትከስር የሚመጣው አመት ትካካሰዋለህ። ግን ሁሌ challenge ኦችን አሸናፊ ሆኜ እገኛለሁ የሚለውን ነገር ውስጥ ላይ ውስጥህን እያሳደግክ በዛ መሰረት ያው ታልፋለህ።
ያን እየተቋቋምክ መጣህ። አሁን ምን አለህ ማለት እንችላለን? አሁን ከዚህ ደረጃ ደርሻለሁ የምትለው ነገር?
ማሻላ ምንም አይልም። እንግዲህ ከሸቀጣ ሸቀጥ ውስጥ ተነስቼ ወደ ተሽከርካሪዎች ገብቻለሁ። የጭነት መኪኖችም ነበሩኝ። ከዛ በኋላ ወደ ትራንስፖርቱም ዘርፍ ገባው። ከዛ እንግዲህ ከባለቤቴ ጋር ደግሞ ተገናኝቼ ወደ ኢንዱስትሪ ውስጥ ወደ ምግብ ማምረቻ ውስጥ አሁን ደርሼ እዛ የምግብ ማምረቻ ድርጅት ውስጥ ፋብሪካ አለኝ አቋቁሜ እየሰራው ነው ያለሁት።
አቋቁመህ እየሰራ የተንቀሳቀስክ ነው ያለው። እሺ፣ የትዳር አጋርህን እንዴት አገኘሃት የሚለውን እስኪ እሱ።
ያው የትዳር አጋሬን ያው በንግዱ ማህበረሰብ እሷም ነጋዴ ናት፣ እኔም እህል ለመነገድ መቼስ በተሽከርካሪ መኪኖቼ ጤፍ፣ በቆሎ እንደዚህ አቀርብ ነበረ። እሷ ወፍጮ ቤት ላይ ነው የተገናኘ ነው። ማሻላ እንግዲህ ለህይወት አጋሪ ስራዬን ስሰራ ትሆነኛለች፣ ከስራዬም ጋር ትሄዳለች፣ ትልቁ ድጋፍም አጋርም ትሆነኛለች ብዬ አሰብኳት እና ቤተሰቦቼን አማከርኩ። ይሄማ ጥሩ ሀሳብ ነው ብለው ከዛ አላህ እንግዲህ ፍቃዱ ሆነና አጣመረን። አሁን አብረን እንግዲህ በዚሁ በኢንዱስትሪ ውስጥ ገብተን አብረን እየሰራን ነው ያለነው። እሷ ይርጋለም ላይ ነው የምትሰራው፣ እኔ ደግሞ ሐዋሳ ላይ። እሷ ከድጃ ዱቄት ፋብሪካ የሚገኘው ይርጋለም ነው። ሲያም ዱቄት ፋብሪካ ሐዋሳ ላይ ነው። ሁለታችንም ተጋግዘን በየቦታው እየሄድን እንሰራለን።
ማሻአላህ። እንዴት ነው አሁን ለምሳሌ ያው ወደ ተፈጠርክበት እምነት ነው የመጣኸው። መጀመሪያ already የራስህ እምነት ነበረ፣ ግን ደግሞ አሁን ሰው ልጅ ሲፈጠር የሚይዘውን እስልምናን እምነት ማለት ነው ከመቀየሩ በፊት ያለውን እምነት ነው አሁን ይዘህ ያለው እና ከዛ በፊትስ ምንድን ነበር? እንዴት ነበር ያለው ሁኔታ? ወደዚህ ልትገባ የገፋፋህ ነገር ምንድን ነው የሚለውን እስኪ።
ማሻላ አልሐምዱሊላህ። ለዚህ ድን እንዲገባ ያደረገኝ በመጀመሪያ የቤተሰቦቼ መልካም አስተዳደግ፣ ጥሩ ስነ ምግባር አድርገው ወላጆቻችን አሳድገውናል። በተለይ አባቴ ላመሰግን በዚህ ፕሮግራም በጣም በጣም አመሰግነዋለሁ። እኛን ቀርጾ ሲያሳድገን ፕላን አድርጎ ነበር የሚያሳድገን። በእምነት ጉዳይ ግን የእምነት ጉዳይ የራሳችሁን አመለካከት ለአገር የምትጠቅሙ ለዜጋ የምትጠቅሙ መሆን አለባችሁ የሚል ምክር ስለነበረ ውስጣችን ላይም እሱም እንዲህ ስለሚለን ይህንን ሀሳብም መጥቼ መጀመሪያ ያማከርኩት አባቴ ነው። ስለ የእምነት ጉዳይ ምንም ችግር የለም፣ አንተ ጥሩ ዜጋ እንድትሆንልኝ ነው የምፈልገው። እኔ ሂድ የምትለኝ ቦታ ሽምግልና መሄድ ሄድልሃለሁ አለኝ። ማሻላ
ከትዳሩ በፊት በቃ ይሄ አሁን ይሄ ትዳሩ ነውና እምነቱን ለመያዝ ምን አነሳሳ? ስትገባስ ምን ስሜት ተሰማ? እሱን ንገረኝ እስኪ።
ማሻላ።
ቤተሰቦችህስ ምንድን ነው የነበራቸው አቀባበል?
ቤተሰቦቼ ማሻላ አልሐምዱሊላህ ተቀብለዋል። በቤተሰቦቼ በኩል ምንም እንትን የለም። ትልቁ ነገር እስልምና ውስጥ እንደገባ ያደረገኝ ነገር አማና ነው። አማና ሙስሊም ህብረተሰብ ላይ እኔ የዛሬ 20 ዓመት በፊት ነጋዴ ከትንሹም ስነግድ የተለያየ ቦታ ሲሄድ አማና ማስቀምጥ የነበረው ሙስሊሙ ማህበረሰብ ጋር ነበረ እና ያ አማና እስልምና ውስጥ ትልቁ እንድገባ ያደረገኝ ነገር ነው።
እና ውዷ ባለቤቴም ትልቅ እገዛ አድርጋልኛለች፣ ብዙ ነገር አካፍላኛለች።
እንግዲህ ያው ከሀብት በበለጠ ትልቁ ምድር ላይ የመጣ ነው አላህን ለመገዛት እስከሆነ ድረስ እምነት ነው። እና እንዴት ነው እስልምናን ከተቀበልክ በኋላ ያለው life ህይወትህ እንዴት ነበር? ስርዓቱን እየተከተልክ የምታገኘው እርካታ እና አሁን ላለህበት ህይወት ያለውን እገዛ እስኪ ተጠቅመህበት ምን አስተዋጽኦ አደረገልህ የሚለውን እስኪ።
ማሻላ፣ ዲነን እስላም መቼስ ጥልቅ ባህር ነው። ይሄ ተብሎ የሚነገር አይደለም። ለእኔ ትልቅ ደግሞ የህይወቴ መሰረት ብዬ ወደ መስመር እንድገባም ያደረገኝ ነገር specially የሰዓት አጠቃቀም፣ አምስት ወቅት የእስልምና ሰዓቶች ራሳቸው የሰውን ልጅ ፕሮግራም የሚቀርጹ ናቸው። እና ያ አላህ በሰጠን ጊዜ በአግባቡ እንድንጠቀም ያደረገን ዲነን እስላም ለዚህ ለዛሬ ለተሻለ ህይወት እንድንመራ ያድርጎናል።
ወደ ሳውዲ ሄደህ ሀጅ ለማድረግ ሄደህ ነበርና ሀጅ ላይ ያለውን ስርዓት አይተኸዋል። ከዛ በፊት ሌላ እምነት ላይ ያለህ የነበረ የሃይማኖት ስርዓት አለ። እዚህ ላይ ያለውን ልዩነት?
ሀጅ ይሄ ነው ተብሎ የሚነገር ነገር አይደለም። ወላሂ አረፋ ሜዳ ላይ ቆሞ አንድ አላህን አቤት ብለን የምንለምንበት ስርዓት እንግዲህ መጽሐፍ ቅዱስ ላይም አብርሃም ልጁ ለእርድ ያቀረበበት ቦታ ላይ ነው። እኛም እዛ ቦታ ላይ ለእርድ ልናቀርብ ቦታው ላይ ሆነን አላህን የምንለምንበትን ቦታ ላይ ስንቆም ወላሂ የተሰማኝ ደስታ እስካሁን ድረስ ሁል ጊዜ ከሀጅ አረፋ የምንለይ አይመስለኝም። ኮቪድ-19 መጣና ዘንድሮ ተለየን እንጂ አላህ ይህንን የሀጅን የአረፋን ቦታ አላህ ይክፈትልን። አላህ ሄደን የምንቆም አድርገን ምንም የሚወዳደር አይደለም።
ያው ሰው ደግሞ የሚፈልገውን ነገር የሚወደውን ነገር ሌላ ሰው ሲይዝለት፣ በተለይ ደግሞ እምነት የምትወደው ሰው ለስጦታ የምትሰጠው ቢሆን ብለህ የምትመኘው ሰዎች ሊኖሩ ይችላሉ። ከነዛ አንድ ሁለት ደግሞ ለሌሎችስ ምን ትመኛለህ እስልምና ነው?
ሱብሃንአላህ፣ አላህ እንግዲህ ከስጦታዎች ሁሉ ዲነን እስላምን ትልቅ ስጦታ ሰጥቶናል። ለዚህ ለሰጠኝ ጌታ አልሐምዱሊላህ አላህን ላሸኩር ይገባል። አላህ እንግዲህ እስልምናን ላልሰጣቸው እህት ወንድሞቼ አላህ እስልምናን እንዲወፍቃቸው ነው የምመኘው። ትልቁ ነገር ግን አልሐምዱሊላህ ሁላችንንም አላህ ያሳውቀን። በእስልምና ውስጥም ሆነን አላህ የምናሰራ ባሪያዎች አላህ ያድርገን።
Okay፣ ምን ገጠመኝ ገጥሞ ያውቃል? Maybe አንተ አሚር ነው ስምህ፣ ከዛ በፊት ምን እንደሆነ አልነገርከኝም።
አብነት።
አብነት ወልደ ገብርኤል ነበር።
አዎ።
እና አሚር ወልደ ገብርኤል ሲባል ምን አይነት፣ አሁን ለምሳሌ የተለያየ ቦታ ትሄዳለህ፣ መስሪያ ቤት ትሄዳለህ እና ምን ስሜት ይሰጣቸው?
መቼስ አሚር ብዬ ወልደ ገብርኤል ስል ብዙ ጊዜ የተሳሳትኩ ይመስላቸውና አማረ ወልደ ገብርኤል ነህ ይሉኛል እና ቀና ብለውም ያዩኛል። አሚር ወልደ ገብርኤል ነኝ፣ ሰለምቴ ነኝ እላቸውና መልስላቸዋለሁ። ብዙ ጊዜ
ትነግራቸዋለህ። በዚህ ዙሪያ ላይ ያነሳልህ ሰው ይኖራል? Maybe እንዴት ሰለምክ፣ ለምን ሰለምክ፣ እስኪ share ና discuss እናድርግ ያለ ሰው?
ብዙ ጊዜ ማነሳሳት ይፈልጋሉ። ያው እስልምና ደግሞ ዝም ብሎ የሚሰጥ አይደለም። አላህ የወፈቀውና የተፈቀደለት ነው የሚሰጠው እና አላህ ይህንን ወፍቆኛል ብዬ ነው ብዙ ጊዜ የምመልስላቸው።
እስኪ ምንድን ነው ቀረ የምትለው ካለና እንኳን አደረሳችሁ ማለት የምትፈልገው ሰው ካለ በዚህ ነው።
ለኢድ አል አድሃ 1441ኛ ዓመት ለዛሬው ቀን እዚህ አላህ ሱብሓነሁ ወተዓላ አላህን ልናመሰግን ይገባናል። በመጀመሪያ፣ ሁለተኛ ለመላው ዓለም ሙስሊም ማህበረሰብ እንኳን አደረሳችሁ ላለው። በመቀጠል ለውዷ ባለቤቴ ከድጃ መሐመድ እንዲሁም ለልጆቼ፣ ለተቀረው ሙስሊም ማህበረሰብ፣ ለቤተሰቦቼ በሙሉ እንኳን አደረሳችሁ ላለሁ።
ከወንድሜ አሚር ወልደ ገብርኤል ጋር ያደረጉት ቆይታ ይህን ይመስላል። እንግዲህ በቀጣይ በተለያየ ፕሮግራም እስክንገናኝ ድረስ እንኳን ለ1441ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። መልካም በዓል።